አቤኔ ኖሃን ተከታትሎ ሰፈሯ ድረስ ሄደ። ኖሃም አቤኔን በር ላይ ስታገኘው ለምን እዚህ ድረስ መጣህ? ሰፈር ድረስ ተከታትሎ ለመምጣት ምን አበቃህ? ስትለው አቤኔም የሚያስከትል ምን ስራ ሰርተሻል አላት። ማለት ስትለው አይ ወዲህ ነው ከነናቲ ጋር ተገናኝተሽ ነበር ሲላት፣ አይ ከዚያን ወዲህ አልተገናኘንም አለችው። ያዳ መንገድ ላይ ጠብቆ ናቲ ሲያገኘው እንዴ ያዳ እዚህ ምን ትሰራለህ ሲለው ማነህ አንተ ታውቀኛለህ አለ። ምን ማለት ነው? እኔን አላወከኝም? አላወቅኩህም። በሆነ አጋጣሚ በሆነ አደጋ ምክንያት የመርሳት ችግር ገጥሞኛል እና ማነህ? የት ነበር የምንተዋወቀው? እኔ አቤ ብሎ ትክክለኛ ስሙን ነገረው። እኔ ናት ይባላለሁ፣ ጓደኛሞች ነን፣ አብሮ አደጎች ነን ሲል እስኪ እንዴት ነበር እድገታችን እስኪ ንገረኝ አለ። እኔን አሁን አታስታውሰኝም እርግጠኛ ነህ ይላል ናቲ። አላስታውስህም፣ እስኪ ንገረኝ ስለ እኔ እናንተ እያለ ላል ያዳም ናቲ ሄዶ የተፈጠረውን ነገር ሁሉ ለኢዛና ነገረው። ኢዛናም ናቲ ያዳ እያስመሰለ ነው የሚሆነው ወይንም ማስታወስ ችሏል ወይንም ደግሞ በፊትም እያስመሰለ ነው ሲል አይ እንደዚያማ ሊሆን አይችልም፣ አቤኔን እኮ ፊቴን የደበደበው አለ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ተከታታዮች እንዴት ናችሁ? አለሁ አልሐምዱሊላህ። ዛሬ እንግዲህ ዜማዬ በክፍል 33 መጥቻለሁ ማለት ነው። ክፍል 32 መጨረሻው ላይ እንዳየነው በክፍል 32 ላይ እንግዲህ አቤኔ ያዳና እድል ሆነው ዜማዬን ፍለጋ ሄደዋል። ዜማዬን ፍለጋ በሄዱበት ናቲና ኢዛና አብረው ቁጭ ብለው አንቺ እንግዲህ ያንን ልጅ ተከታተይ ሲላት እስኪ ዙር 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 አንተ ውሻ እያለች ስትል ኢዛና ዞር አለ። ፊቱን ስታይ እንዴ ይሄ ልጅ እኮ አለችው። ምን ትተዋወቃላችሁ አላት ያዳ። ይሄ ልጅ እኮ አፈቅርሻለሁ እያለ የሚከታተለኝ ነበር። እንዴት አላውቅም፣ ብቻ ናቲ ልኮት ይሆናል አለችው። አዎ፣ ስለዚህ እሱን ለእኔ መከታተል በጣም ቀላል ነው፣ ለእሱ ማወጣጣት ለእኔ ቀላል ነው አለች። ራሷን ንጹሕ አስመስላ ታጋጇን ትፈልጋለች። አጋች ታጋችን ሲፈልግ ማለት ነው። አቤኔ እንግዲህ በጣም ተጨንቆ ዜማዬን ፍለጋ ላይ ነው። ኖሃን እየተከታተለ ሰፈሯ ድረስ ይሄዳል። ኖሃም ሰፈር ላይ ስታገኘው አቤኔ እዚህ ምን ትሰራለህ? እኔን ከመከታተል አትደውልልኝም አለችው። እንደ ተከታተልኩሽ በምን አወቅሽ? ወይንስ የሚያስከትል ስራ ሰርተሻል አላት። ይሄ ደግሞ ምን ማለት ነው? አይ ወዲህ ነው። እሺ ምን አዲስ ነገር አለ? ናቲ ምን አለሽ? ከዚያን ወዲህ አላገኘኋቸውም ብላ በጣም ተቆጣች። ያዳም መንገድ ላይ ቁጭ ብሎ ናቲ ያገኘው። እንዴ ያዳ ግራ ተጋባ። ናቲ ያዳ እዚህ ምን ትሰራለህ? እንተዋወቃለን እንዴ አለ ያዳ። ይሄ ልጅ ምን እያለ ነው? ማለት እኔን አታውቀኝም? አላውቅህም። በሆነ አደጋ ምክንያት የመርሳት ችግር አጋጥሞኝ ማንንም ነገር አላስታውስም አለ። እውነት ይሄ ልጅ እያስመሰለ ነው ወይንስ ደግሞ እኛንም ረሳን አለ። እኔ አቤ አለና ናት ይባላለሁ። አብሮ አደጎች ነን፣ ጓደኛሞች ነን። እናንተ የት ነው ቤትህ? የእኔ ቤት ወደዛ ራቅ ይላል። አንተ እዚህ ምን ትሰራለህ? አይ ዝም ብዬ በቃ ወጣ ብዬ ነው። እና ወደ ቤት ልተመለሳ ሲለው እሽ እመለሳለሁ፣ ወይንስ ላድርስህ? አይ በምልክት ነው የመጣሁት አይጠፋኝም አለ። ናቲም ግራ በመጋባት ሆኖ ወደ ኢዛና ሄደ። ኢዛና ስልክ እያወራ እያለ አንተ ቆንጆ ቆንጆ ብላ ጠራችው። እድል ስልኩን ዘግቶ እኔን ነው አለ። እና ካንተ ውጭ እዚህ ሌላ ቆንጆ አለ? ፍቅር አይገባህም እንዳንተ አለችው። ዛሬ የሆነ ያጨሽው ነገርም አለ አመዳም ዶረስ አንተን ሰው ብያለች። እሷም ስለላ ላይ ተሰማርታለች። እሷ የምትሰለል ሆና እሷ ሌላን ሰው እየሰለለች ነው። እዚህ ጋር ግን እድልና ኢዛና እያስመሰሉ ነው ወይንስ እጁ ያለበት ይመስለኛል። የሱም እገታው ላይ ማለት ነው። ናቲና ኢዛናና እድል ብዙ ከተከራከሩ በኋላ በቃ በቃ አረጋጋው፣ አሁን ለቁም ነገር ነው የመጣሁት አለችው። እና ቁጭ ብለን አይሻልም? እሺ ብላ ተቀመጡ። አቤኔም እንግዲህ ሲፈልግ ቆይቶ የሚገናኙበት ቦታ ላይ ሲሄድ ያዳ ቁጭ ብሎ አገኙ። እና ምን አዲስ አለ? ምንም የለም። ናቲን አግኝቸው ነበር ቤትህ ውሰደኝ ብለው ሌላ ጊዜ ብሎ አለኝ። እና አንተን አልጠረጠረም አልጠረጠረም፣ ግን የሆነ የሚያስጠረጥር ነገር እሱን አይቼበታለሁ። ግራ ተጋብቷል። እሱም ሊሆን ይችላል አለ። አቤኔም ኖሃንም አግኝቻት ነበረ ሰፈራቸው ሄጄና እሷም ተደናግጣለች ሲል እሷም ልኮን ትችላለች የሚል መላምት ውስጥ ገብተዋል። እድል እንግዲህ ከኢዛና ጋር ናት። እነሱ ወሬያቸውን ከጨረሱ በኋላ እንዴ እድል ሳለ እድል እዛኛው ልጅ ጋር ናት፣ እንደውም ያችው መጣች ሲል እድልም እሺ ምን አለ ከእናንተ አለች። ምንም የለም እና ከአንቺ ሲሏት ቤት ወስዳ ያሳየኝ ብለው ሊያሳየኝ አልቻለም፣ ግን የሆነ የመርበትበትና የሚያስጠረጥር ነገር አለው አለች። በፊት እኮ እንዴት ሲሏት በፊት እኮ ግድ ካልወሰድኩሽ ቤቴን ካላሳየሁሽ ነበር የሚለኝ፣ አሁን እኔ ብለው አይ ብሎ ቅር አለው አለቻቸው። እሱም ሊሆን ይችላል የሚል ውስጥ ግራ ተገብተዋል። አሁን እንግዲህ ዜማዬን ያገታት ኢዛናና እድል ናቸው ወይንስ ማን ይመስላችኋል? እስኪ ዜማዬንም ያገቷት ሰዎች እናስወግዳት እየተባባሉ ነው ያሉት። ዜማዬን እንግዲህ ፊታችንን ስላየችው እሷን ማስወገድ አለብን እየተባባሉ ይገኛሉ። እውነት ዜማዬ ትገደላለች ወይንስ ትለቀቃለች? ውድ የቻናሌ ተከታታዮች በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ።